ኖረን ባልታሰበ ክፍል 8። በጣም ደነገጥኩኝ። ምናልባት ቪዲዮውን ቀድሞ አይቶት ባዶ ሲሆንበት ሁሉንም ነገር አወቀብን እንዴ? እማዬንስ ምን አደረገብኝ እያልኩ ፈራ ተባ እያልኩ ወደ ውስጥ ገባን። ስንገባ ወደ ጋሻ አይሃም ጠጋ አልኩና ጋሼ ከሁሉም ነገር በፊት እማዬ መኖሯን ማረጋገጥ አለብን አልኩት። ምንም ችግር የለውም እሱም በኔ ጣል፣ ባይሆን በደንብ አድርገህ ተውን አለኝ። እሽታዬን ነገርኩትና ተያይዘን ወደ ሳሎን ገባን። ከዚያም ድራማው ተጀመረ። የቤት ውስጥ ድባቡ በጣም ያስፈራል። ጸጥ ረጭ ብሏል። ባለ ትልቅ screen ቴሌቪዥን ግድግዳው ላይ ተሰቅሏል። ጠረጴዛው ላይ ብዙ ዶክመንቶች ተደርድሯል። ከርመላ ከወደ አንደኛው የሶፋ ጫፍ አንድ እግሩን ታፋው ላይ ሰቅሎ አንገቱን ጠነና አድርጎ ተቀምጧል። እንኳን ደህና መጣችሁ አለን። ጋሻ አይሃም ቀበላልና ሹራል ያልከኝ ስብሰባ ይሄ ነው እንዴ? ከዚህ አረመኔ ቤት ነው እንዲያመጣኝ? ወይኔ አንተን ማመኔ ብሎ ሊወጣ ሲል እየከበደኝም ቢሆን በስሙ ጠራሁት። አይሃም ወዴት ልትሄድ ነው? ትንሽ የምንጫወታት ጨዋታ አለች። ደግሞ ካንተ በላይ አረመኔ መች አለና ነው ሰውን የምትሳደበው አልኩኝ። ከርመላ ከተቀመጠበት ተነስቶ መጣና ትከሻዬን አቀፍ አድርጎ እንዴ አይሃም ገና ሳይጀመር እንዲህ ከሆንክ ወደ በኋላ ጨርቅህ እንድትጥል ነው ማለት ነው አለና እኔን እንዳቀፈኝ ወደ ጠረጴዛው ይዞኝ ሄደ። ጋሻ አይሃምም ተመለሰ። ከርመላም በጆሮዬ ጠጋ ብሎ ያቺን ትናንት አምጣት ያልኩህን ወረቀት አምጣ። እኔም ከኪሴ አወጣሁትና ሰጠሁት። እሱም ተቀብሎ አየና ጎበዝ ልጅ ሹራል ብሎኝ ዞር አለና አቶ አይሃም እስኪ እዚች ጋር የተከበረ ፊርማዎትን ያሳርፉበት አለው። ጋሻ አይሃም ተቀብሎ ምንም እንደማያውቅ ማንበብ ጀመረ። ከትንሽ ቆይታ በኋላ አላደርገውም፣ በጭራሽ አልፈረምም ብሎ ጮኸ። ከርመላም ተረጋጋ ተረጋጋ፣ ገና ምን አይተህ ቀዝቀዝ የሚያደርግህ ነገር ምን ይምጣልህ አለው። ጋሻ አይሃም ዝም አለው። ምንም አልመለሰለትም። ወደ እኔ ዞር አለና አንተስ ምን ይምጣልህ ሹራሌ አለኝ በቁልምጫ። በፍጥነት ውሃ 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 ይምጣልኝ አልኩት። እሺ አይሃም አንተስ አትፈልግም አለው በድጋሚ። ያንተን እንደመጠጣት ነው የምፈልገው አንተ አውሬ ነፍሰ ገዳይ አለው። እሱን እናያለን እያለ በፌዝ አኒሳ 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 እያለ እየጮኸ መጣራት ጀመረ። የዛኔ በደስታ ፊት የፈገገ ጋሻ አይሃም አየኝና ፈገግታዬን እንዳቆም ሳያስነቃ በምልክት ነገረኝ። እኔም ወዲያው ፊቴን ኮስተር አደረግኩኝ። ከዚያም እማዬ መጣች። ጠሩኝ አቶ ከርመላ አለችው። የት ሄደሽ ነው ይህንን ያክል የምታስጮኸኝ አላት በቁጣ። ይቅርታ አቶ ከርመላ ብላ ልትናገር ስትል ወዲያ ይቅርታውን ታዩና ቀዝቃዛ ነገር ይዘሽልኝ ነይ አላት። እሺ ብላ ተመልሳ ሄደች። ቀጥሎም ከርመላ ወደኛ ዞር አለና አይሃም እስካሁን ፊርማውን አልፈረምክም ማለት ነው? እስኪ አንዲት ድራማ አለች ሳስበው ረስተሃታል መሰል ላስታውስህ አለና ከላፕቶፑ ሻንጣ ውስጥ የቪዲዮ ካሴት አውጥቶ ማጫወቻ ውስጥ ከተተው። ውስጤ በጣም ፈራ። ምክንያቱም ምናልባት ኮፒ አስቀምጦ ከሆነ ብዬ ሰውነቴ ተርበተበተ። ቀጥሎም ቪዲዮ ያለበትን folder ከፈተው። አንድ ቪዲዮ አለ። የዚያኔ ጋሻ አይሃም በአይኑና አፉን እያንቀሳቀሰ ቪዲዮን እንዳላጠፋው ጠየቀኝ። ዝም ብሎ ተረጋግቶ እንዲጠብቅ ነገርኩት። ከዚያም ከርመላ ቪዲዮውን ከፈተው። ቪዲዮው ግን መጫወት ሲጀምር ያየውን ማመን አቃተው። ዘጋውና ደግሞ እንደገና ከፈተው። በድጋሚ ልየው ብሎ መሰለ። ጋሻ አይሃም በአግራሞት ፊቱ ከጨረቃ በላይ ፈገገ። ከርመላ ግን ፊቱ ወዲያው አመድ መሰለና ለሶስተኛ ጊዜ እንዲከፍት አዘዘው። አሁንም በድጋሚ ያው ሆነበት። በዚህ መሃል እማዬ የሚጠጡ ነገሮች ይዛ መጣችና ይኸው የታዘዝኩትን አለች። ዞር አለና ከርመላ አኑሪና ወደዛ ጥፊ አላት።
እኔም ጮክ አልኩና ብትፈልግ አንተ ጥፋ፣ ገደል መግባት ትችላለህ። እሺ እማዬ፣ አንቺ ወደ የትም እንዳትሄጂ አልኳት። ከተቀመጠበት ብድግ አለና ምን አልክ እማዬ? እማዬ? የምን እማዬ ነው ደግሞ? የታውቃት ነው አ እያለ ጩኸቱን ቀጠለ። ከዛም እኔ የልብ የልቤን መናገር ጀመርኩ። ምን ነው ምን አስደነገጠ? የሰራኸው ስራ ታወሰህ እንዴ? ያቺ ቀን በመስኮት በኩል ሆኜ ስከታተል አባቴን አፍነህ ስትገድል፣ እናቴን ደግሞ ምላሷን ስትቆርጥ፣ ያኔ በዚያ ዕድሜ ማየት የማይገባኝን ነገር ያሳየኸኝ፣ አባቴን ገለህ ወላጅ አልባ አደረግከኝ። እናቴን ደግሞ ገረድህ አደረግካት። እኔ መኖር የማይገባኝ ኑሮ እንድኖር አደረግከኝ። ያ አልበቃ ብሎህ ምስኪኑን ጋሻ አይሃም ልታጠፋ፣ እሱን አልፈቅድልህም። ደግሞ እስከ ዛሬ ስነግርህ የነበረው ታሪክ እውነት የአይሃም ይመስልህ ነበር? በጣም ሞኝ ነህ፣ አዋቂ መሳይ ስለው በንዴት አንተ ውሻ፣ የውሻ ልጅ፣ እሱን ወግነህ ልትጎዳኝ ነው ማለት ነው? ገንዘቤን ትመልሳታለህ፣ አንተንም አጠፋለሁ እርሱንም አለኝ። እኔም የምን ብር? ያ ብር እኮ የአባቴ ብር ነው። የእኛን ንብረት በ2 ቢሊዮን ብር እንደሸጥከው እማዬ ነግራኛለች። አየህ ከርመላ፣ ከአንድ ብርቱ ሁለት መድኃኒቱ የሚለውን አባባል አንተ እንድትማርበት ፈልገን ነበር። እንዳሰብነው ተሳካልን። እንደውም ካሰብነው በታች ነህ ስለው ድንገት ሳናሰበው በመካከላችን ተንደርድሮ አለፈና በጀርባው በኩል ይዞት የነበረውን ሽጉጥ አወጣና እማዬ ላይ ደቀነባት። እኔም የያዝኩትን ሽጉጥ አወጣሁና ከርመላ እናቴን ልቀቃት፣ ብዙ ዓመት ያንገላታሃት ይበቃል፣ እሷን ልቀቃትና እኔ ጋር ተነጋገር አልኩት በጣም እየጮህኩ። ጋሻ አይሃምም ስማኝ ከርመላ፣ እኛ እንዳንተ አይደለንም። አንድ ነገር መስማማት እንችላለን። አንተም አኔሳን ልቀቃት፣ እኛ ደግሞ ምንም አይነት ነገር ለፖሊስ አንናገርም። አንተም እኛም ሕይወታችንን ዳግም እንምራ፣ ሹራልም ይቅርታ ያደርግልሃል እያለ ወደ እኔ ተጠግቶ ቆመ። በጭራሽ አላደርገውም ሹራል፣ የያዝከውን ሽጉጥ መሬት ላይ ጣለው አለኝ። ምን ብዬ ነው የምጥለው? መጀመሪያ እናቴን ልቀቃት፣ ካልሆነ ግን እደፋሃለሁ ስለው ጣል ብዬሃለሁ ጣል አለና ጭንቅላቷ ላይ አቀባበለው። ምናልባት ከተኮሰው ብዬ ፈራሁ። ያኔ ለውድ ጓደኛው ለአባቴ ያልተመለሰ እናቴን ይጨርሳታል ብዬ አሰብኩ። እናቴን ከገደለ በኋላ በገለው ምን እጠቀማለሁ? እሺ በቃ ጥላለሁ ብዬ መሬት ላይ ሽጉጡን አስቀመጥኩ። በእግርህ ወደ እኔ ግፋው አለኝ። እሺ ብዬ ከሱ እንዲደርስ አድርጌ ገፋሁለት። በጨርቅ አነሳና የራሱን ሽጉጥ ጀርባ ውስጥ ከተተና አሁን ከሁለት አንዳችን ካልሞትን በሰላም መኖር አንችልም አለና እማዬን ገፍትሮ የሽጉጡን አፈሙዝ ወደ እኔ አዞረ። ጋሻ አይሃምም ተረጋጋ ከርመላ፣ ራስህን ተቆጣጠር፣ ልጅህንና ሚስትህን አስብ። አንተ አሁን አንዳችንን ከገደልክ መታሰርህ አይቀሬ ነው። ያኔ ቤተሰቦችህ ምን ይውጣቸዋል አለው። እኔ አይደለሁም የምታሰረው አንተ ራስህ ነህ እንጦሮጦስ የምትገባው ብሎ ወደ እኔ አነጣጥሮ ተኮሰብኝ። ሲተኩስ እማዬ ልጄ እያለች በጣም እየጮኸች እንደሆነ ይሰማኛል። የትኛውን አካሌን በስቶ ሊገባ ነው የሚል ሐሳብ ውስጥ እያለሁ ጋሻ አይሃም ዘሎ ከፊቴ ቆመና የተተኮሰው ቀልሃ እሱ ላይ እንዲያርፍ አደረገውና መሬት ላይ ወደቀ። በድንጋጤ እሪታዬን አቀለጥኩት። ከርመላ ሽጉጡን ጥሎ በሩጫ ከግቢው ወጣ። ጋሻ አይሃም ልቡ አካባቢ ነበር የተመታው። አንገቱን ቀና አድርጌ በጩኸት እያለቀስኩ ጋሼ አይሆንም፣ ጋሻ አይሃም እባክህን ጥለኸኝ እንዳትሄድ፣ እባክህን ደግሜ አባት አልባ እንድሆን አታድርገኝ እያልኩ እምባዬን ማፍሰስ ጀመርኩ። እርሱም በተቆራረጠ ድምፅ በስስት እያየኝ ባለፈው ያልኩህን ታስታውሳለህ? አንተ እንደ ልጄ ነህ። በአንተ የመጣን ሕይወቴንም ቢሆን ሰጥቼ አድንሃለሁ ያልኩህ ከልቤ ነበር። ጋሼ እባክህ ምንም አትናገር፣ እማዬ አምቡላንስ ጠርታለች፣ ቶሎ ወደ ሆስፒታል እንሄዳለን፣ ምንም አትሆንብኝም። ሹራሌ፣ ሁሉም ያሰብነው ነገር ተሳክቶልናል።
እኔም ከነ ክብሬ እሞታለሁ። አዎ ተሳክቶልናል፣ ግን አንተ እኮ ምንም መሆን የለብህም። እቅዳችን እንደዚህ አልነበረም። የኔ ልጅ አንድ ሰው መስዋዕት መሆን ግድ ነው። ደግሞ እኮ መይሙ በጣም በጣም ነው የምትወድህ። የተፈጠረውን ሁሉንም ነገር ስነግራት ከደስታዋና ሐዘኗ ብዛት መቋቋም ስላልቻለች ነው ፈቃድ ብላ ስራ ያቆመችው። ትመጣለች፣ ጠብቃት። ምክንያቱም እሷ ብዙ ብዙ ዓመታት ጠብቃለች። መቼም እንዳታስቀይማት አለኝ። በመሃል እማዬ የአምቡላንስ ሰራተኞቹ ጋር ደረሰች። ከዚያም አንስተው ይዘውት ሊሄዱ ሲሉ እጄን ያዘኝ አለኝ። እኔም እጁን ይዤ ወደ ክሊኒክ ለመሄድ አምቡላንስ ውስጥ ገባን። ከዚያም መንገድ ላይ ያለን ተሰክቶለት የነበረውን መተንፈሻ አወለቀና እጄን ይዞ ሹራሌ አንድ ነገር ቃል ግባልኝ አለኝ። አረ ጋሼ በፈጠረህ ለእኔ ስትል ተስፋ አትቁረጥ ብዬ እጁን ሳምኩት። ቢሆንም ግን ኒሃልንና ሲቱ እንደ እህቶችህ እናታቸውን ደግሞ እንደ እናትህ ልትንከባከባቸው ቃል ግባልኝ አለኝ በተቆራረጠ ድምፅ። አረ ጋሼ እንደሱ እያልክ ሆዴን አታባባው ብዬ ከአንገቱ ቀና አድርጌ አቀፍኩት። እባክህ ሹራሌ ልጄ እባክህ አለኝ። እሺ እሺ ቃል እገባለሁ ጋሼ አልኩት። አይኔ በእንባ ተሞልቶ እተማመንብሃለሁ ብሎ በእጄ እንዳቀፍኩት አይኑን ጨፈነ። በዚያው ቅጽበት ሰውነቱ ዛለብኝ። እየተጣራው ልቀሰቅሰው ብሞክር መልስ ሊሰጠኝ አልቻለም። ሕይወቱ አልፋለች። መቋቋም አልቻልኩም። እንዳቀፍኩት ማልቀስ ጀመርኩት። አይሆንም፣ አይሆንም፣ እባክህ አይሆንም፣ ጥለኸኝ አትሂድ እያልኩ ብጮህም እሱ ግን ላይመለስ ሄዷል። አብረውኝ የነበሩት ነርሶች እንድረጋጋ እየነገሩኝ ሆስፒታሉ ጋር ደረስን። ከወረድን በኋላ ወደ ሬሳ ምርመራ ክፍል ይዘውት ሄዱ። እማዬ በታክሲ ተከትላን ስለነበረ ብቻዬን እያለቀስኩ ስታገኘኝ ምን ተፈጠረ ልጄ፣ ምንድን ነው እያለች ተጠጋችኝ። እየተንሰቀሰቅኩ ወደ እቅፏ ጠጋ ብዬ ጥሎኝ ሄደ እማዬ፣ ላይመለስ ጥሎኝ ሄደ አልኳት። እሷም እያነባች ከርመላ የእጁን ያገኛል፣ ሞት እስኪመኝ ድረስ በሕይወቱ ይቀጣታል። ሁሉንም ነገር ለፖሊስ አሳውቄያለሁ፣ ከእናቱ ሆድ ቢገባ አያመልጣትም አለች። እኔ ግን ሐሳብ የሆነኝ እንዴት ብዬ ነው ለነሲቱ አባታችሁ ሞተ ብዬ የምነግራቸው? ያውም በእኔ ምክንያት። ምን ነው እዛው ጫካ ውስጥ በቀረሁ የቲም ከማደርጋቸው እያልኩ ነበር። ከቆይታ በኋላ አንዱ ዶክተር መጥቶ ምርመራ ስለጨረስን ለቀብር እንድንዘጋጅና መጽናናትን ተመኝቶልን ሄደ። እኔም ከቢሮ ለአንዳንድ ኃላፊዎች ደውዬ ጋሻ ይሃም ማረፉንና ቀብሩን የሚያስፈጽም ኮሚቴ በአስቸኳይ እንዲያቋቁሙ ነገርኳቸው። የሆስፒታሉንም አድራሻ ሰጠኋቸው። ከዚያም እኔ እማዬን ከዛው እንድትጠብቃቸው ነግሬያት ወደ ቤት ሄድኩ። ሲቱ እንደለመደችው
ወንድሜ ሹራል
እያለች መጣች። እንዴት ብዬ አይኗን ልየው? ዝም ብዬ እቅፍ አድርጌ ወደ ቤት ይዣት ገባሁ። ደጋግማ ስሜን እየጠራች ምን እንደሆንኩ ትጠይቀኛለች። እኔ ግን እምባ እየተናነቀኝ ዝም ብያት ገባሁ። ሳሎን ስደርስም ኒሃል ከእናቷ ጋር ቁጭ ብላለች። ሲቱን አውርጄ ሶፋው ላይ ቁጭ አልኩኝ። ፊቴ ስለተለዋወጠ እነሱም በድንጋጤ ምን እንደሆንኩ ይጠይቁኝ ጀመር። እኔ ግን ምን ልበላቸው? አባታችሁ ከርመላ ተኩሶበት ሞተ? አይ እሱን እንኳ አይደለም። ኒሃል ከአጠገቤ መጥታ ቁጭ ብላ ደጋግማ መጠየቅ ጀመረች። ጋሻ ይሃም ከማለቷ አባቴ ምን ሆነ ንገረኝ አለች። አርፏል ብዬ ሳልጨርስ ቤቱ በጩኸት ተናጋ። እኔም እንደ አዲስ አብሬ አለቀስኩኝ።
ከዛም እንደምንም ራሴን እየተቆጣጠርኩ እነርሱን ማረጋጋት ጀመርኩ። እነርሱም አንድ ጊዜ ለመጨረሻ ፊቱን ለማየት እንደሚፈልጉ ነገሩኝ። እኔም ወደ ክሊኒኩ ይዣቸው ሄድኩኝ። ከዚያም አስክሬኑን ገብተን አየን። በጣም ከባድ ነበር። መቼም ልረሳው የማልችለው ነበር። ኒሃል ተሰናበቱ። የተቋቋመው ኮሚቴም ለቀብሩ የሚያስፈልጉ ነገሮች ተዘጋጅቶ ስለጨረስን ወደ ቀብረን ሄድ ብለው አስክሬኑን ይዘን ወደ መቃብሩ ሄድን። ከዚያም ሊቀበር ወደ ተዘጋጀለት ወደማይቀርበት ዓለም የሚሄደውን ጋሻ አይሃምን ልቤ እየደማ ዓይኔ በእንባ እየታጠበ ተሰናበትኩት። በአንድ ቀን ለሁለተኛ ጊዜም ደፈርኩት። የመጀመሪያው አይሃም ብዬ ጠራሁት። አሁን ደግሞ አፈር ለማልበስ ደፈርኩት። ይገርማል እያልኩኝ በውስጤ ወደ ኋላ ስዞር የሰው ብዛት እንደ ማዕበል ሆኗል። የተለያዩ የመገናኛ ብዙሃን የቴሌቪዥን ስርጭቶች፣ በዳር በዳር ደግሞ በርከት ያሉ ፖሊሶች አሉ። አይ ፖሊስ፣ ከአሁን በኋላ ጣልቃ እንዳትገቡብኝ። ያኔ አባቴ ሲገደል ምንም ሳይሉ በዝምታ አለፉ። አሁን ደግሞ ያልጠበቅኩትን ሁለተኛ አባቴ ተገደለ። የሁለቱንም ገዳይ መግደል እንጂ ሌላ እንደማልፈልግ ለራሴ ቃል ገባሁ። ከዚያም ቀብሩን ጨርሰን ወደ ቤት መሄድ ስንጀምር እንዳልኩትም እነዛ ፖሊሶች ወደ እኔ መጡና አቶ ሹራል አሉኝ። አዎ ነኝ። ለጥያቄ ምናምን ከሆነ ነገ አናግሩኝ አልኳቸው። ይቅርታ አቶ ሹራል፣ ለጥያቄ አይደለም፣ አንተን በቁጥጥር ስር ለማዋል ነው ብለው ወረቀት ሰጡኝ። አነበብኩትና በምን ምክንያት አልኳቸው። እሱን እዛው እንነጋገራለን ብለው እጄን በካቴና ሲያስሩኝ ሁሉም ቀረጻ ላይ የነበሩ ሰዎች የካሜራ አይኖቻቸውን ወደ እኔ አዞሩ። ይቀጥላል።
ተዘጋጅተሃል?
ተዘጋጅቻለሁ።
እሺ፣ ከሰውነት ክፍላችን ውስጥ እድገቱን የማያቆም ነገር ጥቀስ።
ሀሳብ፣
በምላሳችን ቀምሰን የማንለየው ነገር ምንድን ነው?
አጥር፣
ሰውን ሰው ያደረገው ምንድን ነው?
ሌላ ሰው፣
ዳቦ ስንጋግር የማይገባ ነገር ጥቀስ።
ጋጋሪው።